አሰቃየኋት፣ በጣም አንከራተትኳት። ትዳሯን እንዳይኖር እንዳትኖር አበላሽቻለሁ ብዙ ነገር። የእዩን ቲቪ እየከፈተች እዩ እዩ ያለች አቃጠለችኝ። መጣች እኮ ዛሬ ጨክና ተያዝኩኝ። ዛሬ አሰቃይቼ አንከራትቼ አንከራትቼ ልገላት ነበር። አውቃለች። እኔ ግን እዩ ጋር እሄዳለሁ እያለች ሌላ ቦታ የትም አልሄድም፣ እኔ ጠንቋይ ቤት አልሄድም፣ እዩ ጋር ነው የምሄደው ብላለች። እዩ ጋር መጣች።
ምን ትሆናለህ አሁን?
እሄዳለሁ ወደ ጥልቁ።
ወዴት?
በሙሉ ሰውነቷን ይዤዋለሁ፣ ተቆጣጥሬዋለሁ። ሽባ እንድትሆን ድግምት፣ መተት፣ ሽባ እንድትሆን ቤት ልታሰራ ነው። ሬሷ እንዲወጣ፣ ሬሷ እንዲወጣ ቤት አሰራለሁ አለች። አስጣልኳት። ቤት ልታሰራ ስትመጣ ከብቷ ሲወሰድ አስመለሰች። እንዴት አባቷ ብለን ድሃ እንዲሆኑ እናቷ ልትሞት ጓር ተቆፍሯል። እህቷን ይዘናል። ወንድሞቿን አባረን ከሀገር አስወጣን። እሷ ናት ያሸነፈች።
የት ነው ያሰራው? በእነሱ ላይ?
ጎጃም ላይ፣ አዋሽ ላይ ሁለት ቦታ ነው። አባቷን ገለንባታል። ጨሌ አለ እቤቷ ውስጥ።
የት?
እሷ ጨሌ ገዝታ አምጥታ አቴቴ ያረጋለሁ ብላ አላረግም አለች። ቤት ውስጥ ቁጭ አለ። ለምን ከርነው ያስቀምጡኛል? ልጆቿን ነው የምፈጀው። በቃ።
ሰርታችሁ እንዳትለወጡ፣ በትዳራችሁ ደስተኛ እንዳትሆኑ፣ ዲያማካሶሎ በምትንቀሳቀሱበት ስፍራ ሁሉ ውጤት አልባ እንድትሆኑ፣ በእንቅስቃሴያችሁ ላይ በህልማችሁ ላይ ጠላት የሰራው ኬላ ዛሬ ከሰዓት በኋላ በኢየሱስ ስም ይሰበራል። ሟርትና ድግምት ይሰበራል። መተትና አስማት ይሰበራል። አሜን፣ ይሰበራል። ውጣ ሳል ሻዳቦሳ ውጣ። ጊዜ አልቋል። ጊዜ አልቋል። አውጡት፣ አውጡት። አሳብዳለሁ ምትል የእብደት መንፈስ፣ የበሽታ መንፈስ፣ የደም ክዳን አለኝ የሚል መንፈስ በአምስት ሰዎች ላይ እመለከታለሁ። መቆም አይችልም። የደም ክዳን ሲፈርሳ ያለው ይታረድልኛል፣ ይገበርልኛል የሚል መንፈስ። አው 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 እየተሰበረ ነው። ራንዶ ሴላቦስ።
አሰቃየኋት፣ በጣም አንከራተትኳት። አቃጠልከኝ።
ተቃጠልክ?
ተቃጠልኩ፣ ተቃጠልኩኝ።
ምን አበላሽታል ከዚህ በፊት?
ኑሮዋን፣ ትዳሯን እንዳይኖር እንዳትኖር አበላሽቻለሁ ብዙ ነገር።
ምን እንድትሆን ነው ያሰራው በሷ ላይ?
ሰው እንዳትሆን የእዩን ቲቪ እየከፈተች እዩ እዩ ያለች አቃጠለችኝ። መጣች እኮ ዛሬ ጨክና።
ተያዝክ አይደል?
ተያዝኩኝ ዛሬ።
ሰው እንዳትሆን የተሰራ መሳሪያ ተሰበረ። ምን ልታረጋት ነበረ?
ልገላት ነበር። አሰቃይቼ አንከራትቼ አንከራትቼ ልገላት ነበር። አውቃለች እኮ እሷ አውቃለች። እኔ ግን እዩ ጋር እሄዳለሁ እያለች ነው። ሌላ ቦታ የትም አልሄድም፣ እኔ ጠንቋይ ቤት አልሄድም፣ እዩ ጋር ነው የምሄደው ብላለች። እዩ ጋር መጣች።
ምን ትሆናለህ አሁን?
እሄዳለሁ ወደ ጥልቁ።
ወዴት? በኃይል ሶስት ጊዜ ጮሄ ሂድ። ሁለት፣ የመጨረሻ ቻው። ለጌታ ለኢየሱስ ክብር ይሁን። ሃሌሉያ። ተነሽ የኔ እናት፣ አይዞሽ፣ ዛሬ ያንቺ ቀን ነው። ደህና ነሽ? አይዞሽ፣ አይዞሽ። ከየት ነው የመጣሽው?
ከአለም ገና።
ከማን ጋር?
ብቻዬን።
ለመጀመሪያ ጊዜ ነው እዚህ ስትመጪ?
አዎ፣ ለመጀመሪያ ጊዜ ነው።
ምንድን ነው ሃይማኖትሽ?
ኦርቶዶክስ ነው።
ኦርቶዶክስ ነሽ? ማን ነው የጋበዘሽ እዚህ?
ቲቪ ሁሌ እከታተላለሁ።
Okay።
በቃ ብዙ ሰው ተፈውሶ ሳይ በቃ እኔም ሂጄ እዛ እፈወሳለሁ ብዬ አሰብኩኝ።
ሆነልሽ?
ሆነልኝ።
ከምትኖርበት መኖሪያ ቤት ውስጥ ልብስሽን ወስዳ ያስደገመች ጎረቤት አለች።
አዎ፣ ልብሴ ተቀዶ ተቀዶ ለጎረቤት ሁሉ ምንድነው ልብስ የሚቀደደው ብያለሁ። ሶስት ልብስ ተቀዶብኛል።
እኛ እኮ መልበስ አልቻለንም። አዲስ ልብስ ሳንለብስ ሟርተኞች እየቀደዱ ከግቢ እየወሰዱ አሰቃዩን እኮ። ኧረ ተው ሟርተኞች። ሊሊሴ የት ነው ያለችው?
ጎረቤት ነን። እንደዚህ ጎረቤት ተከራይቼ ነው የምኖረውና እሷም ተከራይታ ነው የምትኖረው።
ጎረቤትሽ? እሷስ? ሊሊሰም ተከራይታ።
አዎ።
እሷ ናት እኮ ልብስሽን ቀዳ የወሰደች።
በር ከፍቼ ስወጣ እሷም ቶሎ በር ከፍታ ትወጣለች። በቃ የኔን እንትን ለማየት ማለት ነው።
Okay፣ አለች የለችም?
አዎ፣ ትፈታተነኛለች በጣም። እኔ ጠንቋይ ቤት አልሄድም። እሷ ጠንቋይ ቤት ስትሄድ እኔ ጠንቋይ ቤት አልሄድም። እኔ የምሄደው እዩ ጋ ነው፣ ምድነውም እዩ ጋ ነው። በቃ ምንም ቢደረግብኝ እዩ ጋ ነው መዳኛዬ፣ እዩ ጋ ነው።
እሷ በአንቺ ላይ ያሰበችውን በሽታ፣ ማጣት፣ ለቅሶ፣ ስቃይ ሁሉ ወደ ሊሊሴ ሸኘው።
አሜን። በጣም ነው እኔ አንተን የምወድግ፣ በጣም ነው እንትን የምከታተለው። ባለቤቴ ለራሱ ሂጂ አይከለክለኝም። ኦርቶዶክስ ነው እሱ እና እኔ ከሙስሊም ቤተሰብ ነው ወደ ኦርቶዶክስነት የሄድኩት እና ቤተሰቦቼ ሲታመሙ በእንደዚህ አይነት ነገር በድግምት ነው ምናምን ሲጨናነቁ እኔ ዘይቱን ከእዩ ቤት አመጣላችኋለሁ እና አዎ እዩን እንዲጸልይላችሁ ነግረዋለሁ ብያለሁ።
ትያለሽ።
አሁንም ነግሬያለሁ እንድጸልይላቸው። ልጄም አለች የ5 ዓመት ልጅ።
ባልሽም ኦርቶዶክስ ነው።
ኦርቶዶክስ ነው፣ ግን እሱ ሂጂ ይለኛል። በቃ ሊሄድ ነው ስለው እሱ ብር ሰጥቶ ነው ሂጂ በቃ ብሎ የላከኝ።
የሚገርም ነው በጣም።
ደስ ይላል።
ባለቤቴ የቄስ ልጅ ነው እና እዩ ጋር ሄዳለሁ ስለው ሂጂ ነው ያለኝ።
የቄስ ልጅ ነው።
የቄስ ልጅ ነው እሱ።
ጌታን ትወጃለሽ?
በጣም ወደዋለሁ።
ማመን ትፈልጊያለሽ?
አዎ፣ በጣም ማመን ፈልጋለሁ። ማገልገል፣ በሱ ቤት ማገልገል ፈልጋለሁ።
Wow! ይዬ ይዬ!
አመስግኑልኝ ይህን ጌታ፣ ይህን ኢየሱስ አመስግኑልኝ።
እንደዚህ በይ ከኔ ጋር፣ ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ጌትነትን ለዓለም ሁሉ አውጃለሁ።
ጌትነትን ለዓለም ሁሉ አውጃለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
Wow!
ፍሬህይወት መሀመድ እባላለሁ። የመጣሁት ከአለም ገና ነው። እኔ ወደዚህ ቤተክርስቲያን ልመጣ የቻልኩት ቲቪውን በማየቴ ነው እና ብዙ ሰው ከስራቱ ሲፈታ ሳይ በቃ እኔም የሚያስጨንቀኝ ነገር እግዚአብሔር ይፈተኛል፣ በቤቱ እሄዳለሁ እዩ ጋ ብዬ እግዚአብሔር ዛሬ እኔ ቀን ሆኖ መጣሁኝ፣ ተፈትቻለሁ። እግዚአብሔርን አመሰግናለሁ።
አሰቃየኋት፣ በጣም አንከራተትኳት። ትዳሯን እንዳይኖር እንዳትኖር አበላሽቻለሁ ብዙ ነገር። የእዩን ቲቪ እየከፈተች እዩ እዩ ያለች አቃጠለችኝ። መጣች እኮ ዛሬ ጨክና ተያዝኩኝ። ዛሬ አሰቃይቼ አንከራትቼ አንከራትቼ ልገላት ነበር።
አውቃለች። እኔ ግን እዩ ጋር እሄዳለሁ እያለች
ሌላ ቦታ የትም አልሄድም፣ እኔ ጠንቋይ ቤት አልሄድም፣ እዩ ጋር ነው የምሄደው ብላለች። እዩ ጋር መጣች።
ምን ትሆናለህ አሁን?
እሄዳለሁ።
ወዴት?
ወደ ጥልቁ።
ብስጭት ነው፣ በቃ ጭንቀት ነው። ጥለሽ ሂጂ ሂጂ ይለኛል ትዳሬን እና በቃ በጣም እጨናነቅ ነበረ። እግዚአብሔር ወይ በቃ ይህንን ነገር የምፈታው እዩ ጋ ነው የሚፈታልኝ ብዬ ዛሬ እኔ ቀን ነው ብዬ ነው የመጣሁት። ከቤት ጠዋት ስወጣ እግዚአብሔር ይመስገን ዛሬ እኔ ቀን ሆኗል። እግዚአብሔርን አመሰግነዋለሁ። እኔም እንደዚህ ፈታለሁ ብዬ እንትን አላልኩም፣ ግን እግዚአብሔር ደግሞ ቀን አለው። ሁሌ ለመሄድ ስል ብዙ ነገሮች ያሰናክሉኛል እና እግዚአብሔር ቀን አለው። እንደዚህ እንደኔ መፈታት የሚፈልጉ ይምጡና በዚህ ቤት ነው ፈውስ ያለው፣ በዚህ ቤት ነው መፈታት ያለው። ብዙ በስራት ያሉ እህቶችም እናቶችም አባቶች ወንድሞችም አሉና እግዚአብሔር በቃ እዚህ ቤት ነው መፈታት ያለው፣ መዳን ያለው በዚህ ቤት ነው።
እና ጌታ ኢየሱስ ይመስገን፣ አመሰግናለሁ። በእዩ አምላክ ምክንያት ሰበብ ሆኖ እግዚአብሔር ፈቶኛል። በዚህ ዘመን ማለት ነው በጣም ለሁሉም መፈታት ያስገኘ ሰው ነውና እድሜ ዘላለሙን ይባረክ ነው ምለው። ቤተሰቦቹ፣ ልጆቹን፣ ሁሉንም በቃ እግዚአብሔር እድሜና ጤና ይስጠው ነው ምለው።
በሙሉ ሰውነቷን ይዤዋለሁ፣ ተቆጣጥሬዋለሁ።
ምን ለማድረግ?
ሽባ እንድትሆን።
ማን አንተ?
ድግምት፣ መተት።
ምን እንድትሆን ነው ያሰራው በሷ ላይ?
ሽባ እንድትሆን፣ ቤት ልታሰራ ነው። ሬሷ እንዲወጣ፣ ሬሷ እንዲወጣ።
ከቤቷ?
አዎ፣ ቤት አሰራለሁ አለች። አስጣልኳት።
አስጣልካት።
አስጣልኳትና አብርሬ አመጣኋት።
እናንተ የማታዩት ግን በስማችሁ ላይ የተሰራ ከዚህ ሰዓት ጀምሮ የተሰበረ ይሁን። በኢየሱስም የተሰበረ ይሁን። የጀመራችሁት ነገር ወደ ፍጻሜ እንዳይደርስ በመሃል እንዲበላሽ የሚያደርግ የሟርት መንፈስ የተሰበረ ይሁን።
በቆማጣ ነው ያሰራንባት። ቤት ልታሰራ ስትመጣ ከብቷ ሲወሰድ አስመለሰች። እንዴት አባቷ ብለን ድሃ እንዲሆኑ እናቷ ልትሞት ጉድጓድ ተቆፍሯል። እህቷን ይዘናል። ወንድሞቿን አባረን ከሀገር አስወጣን። እሷ ናት ያሸነፈች። እንዳለ ቤት ውስጥ እንዳለ ተብትበን አስረን አስረናቸው ጥለው እንዲሄዱ።
አስራቸዋል። ራዲያ
ታስለቅቃለህ እንጂ አትለቅም። እንዲሸሽ ታደርጋለህ እንጂ አንተ አትሸሽም። የት ነው ያሰራው? በእነሱ ላይ?
ጎጃም ላይ፣ አዋሽ ላይ ሁለት ቦታ ነው አዎ፣ ጎጃም ያሰራሁት መሬቱን ጥሎልን እንዲሄዱ አባቷን ገለንባታል።
ያሰራው።
አይቻልም።
ምንድን ነው ያለው?
ጨሌ ያለ ቤት ውስጥ።
የት?
እቤቷ ውስጥ።
እቤቷ ውስጥ?
አዎ፣ እናቷ ጋር። እሷ ጨሌ ገዝታ አምጥታ አቴቴ ያረጋለሁ ብላ አላረግም አለች። ቤት ውስጥ ቁጭ አለ። ለምን ከርነው ያስቀምጡኛል? ልጆቿን ነው የምፈጀው። በቃ።
በሚኖሩበት ሀገር በመኖሪያ ቤታቸው ውስጥ ተከድኖ የተቀመጠ የጨለ መንፈስ ሽባ ይሆናል። በኃይል ጮኸ እንድትወጣ አዛለሁ። አንድ፣ ሁለት፣ ሶስት። አንድ፣ የመጨረሻ። ለቀህ አትሄድም፣ ታስለቅቃለህ።
የኔ እናት እማዬ ናይ እስኪ። የኔ እናት፣ የኔ እናት፣ የኔ እናት፣ የኔ እናት፣ ደህና ነሽ? እንደምን አለሽ? እዬ ከየት ነው የመጣሽው?
ከአስኮ።
ከአስኮ ነው የመጣሽው?
አዎ።
ምንድን ነው ሃይማኖትሽ?
ኦርቶዶክስ።
ምንድን ነው እናንተ ቤት ተከድኖ የተቀመጠ ጨሌ?
ጨሌ አለ መሰለኝ። አዎ፣ አለ አለ መሰለኝ። እናቴ ናት መሰለኝ ያስቀመጠችው።
ምንድን ነው መሰለኝ ነው በይ እንጂ።
አለ።
አለ እንጂ።
አለ።
ተከድኖ። ከዚህ ስትሄጂ የምታደርጉ እሱን አውጥተሽ ጋዝ ጨምረሽ እንድታቃጥይ ይፈልጋል።
ላቃጥል?
በደንብ አድርገሽ።
እናቴ ምንም አትሆንም። እናቴ ታማብኛለች። እናቴ በጣም ታማ ማለት ነው። አንዴ ጨው አንዴ ክብሪት ነው የሚጨስላት። ምንም አትሆንም። እሱን አውጥቼ ላቃጥለው።
ምንም በኔ ይሁንብኝ።
እሺ እሺ እሺ።
ለማ የት ነው ያለው?
ለማ እኛ ጎረቤት ነው።
እናንተ ጎረቤት ነው።
አዎ።
ለምንድን ነው መሬታችሁን የሚፈልገው?
ምን እንጃ አላውቅም።
አታውቅም።
በቃ ሁሉም የኛ መሬት ነው የሚፈልጉት። በቃ ከዛ ላይ ለማስነሳት ማለት ነው።
እኔ እንደዚህ ልበል፣ እዛው በምትኖሩበት ከተማ ትተከላላችሁ።
አሜን።
አንድ ነገር ልናገር፣ እናንተ ትቀጥላላችሁ።
አሜን።
ያ ድግምት ያሰራው ጎረቤታችሁ ለማ አይቀጥልም።
አሜን።
ሁሌ ሞት ነው የሚታይሽ፣ ትፈሪያለሽ።
አዎ።
ሌሊት በተኛሽበት መጥቶ የሚከብሽ የሞት ድምፅ፣ የሞት መንፈስ፣ የለቅሶ መንፈስ አለ።
አዎ። አዎ። አዎ።
አትሞችም።
እሺ።
እ?
አሜን።
ከዚህ ስትመለሽ ይህንን ትእዛዝ አድርጊ። ካላደረግሽ እዳው ባንቺ ላይ ነው የሚሆነው።
አሜን።
ወደ እናትሽ ሄደሽ ጨሌውን ወስደሽ በኢየሱስ ስም አቃጥላለሁ ብለሽ ጋዝ ጨምረሽበት አቃጥዩ።
አዎ። አዎ።
እሺ፣ ቤተሰቦች ምንም አይሆኑም።
ሰላም ነው የሚሆነው። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ለአንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስምን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
ሃሌሉያ።
ዘኑ እባላለሁ። የመጣሁት ከሳንሱዚ ነው። እኔ በፊት አላይም ነበር። አሁን 2 ወር ይሆነኛል በቲቪ ማየት የጀመርኩት። ቲቪውን እያየሁ ነው የመጣሁት እና በቃ እኔም እድናለሁ ወይ፣ በቃ በጣም ብዙ ስቃይ ውስጥ ነው ያለሁት እና እኔም እድናለሁ ወይ የሚለው ውስጥ ገባሁኝ። እኔም አንድ ቀን ይፈታልኛል ወይ የሚለው ነገር ውስጥ ገብቼ ወደዚህ ልመጣ ችያለሁ። ልክ በቃ ወደ 8 ሰዓት አካባቢ ከእንቅልፌ ነቃለሁ። ከዛ በቃ የሆነ ነገር ይጨንቀኛል። ወይ ቤተሰብ ምን ሆኖ ይሆን ወይ ብዬ በቃ በጣም እጨነቃለሁ። እዛ በጣም ነው የምጨነቀው። ብዙ ነገር ነው እኔ የደረሰብኝ ማለት ነው። እናቴ በጣም ትታመማለች። አሁን 10 አመት ይሆናታል ማለት ነው መታመም ከጀመረች። ቦታ እርሻ መሬት ነው ያለን። በቃ እዛ ላይ ነው ብዙ ጊዜ የምንጨቃጨቀው ከሰዎች ጋር። እኔ ብቻ ነኝ በጣም የምታገለው ማለት ነው። እና አሁን ባለፈው አሁን 3 አመት ይሆነዋል። ልቀቅ አልኩትኝ አንዱን፣ አልለቅም አለኝ። በቃ በጣም ተከራከርን። በምንከራከርበት ጊዜ በቃ በጣም እሰራልሻለሁ አለኝ። እሰራልሻለሁ በሚለኝ ጊዜ ምንም አታረግም፣ ደብተራ ቤት ነው ብትሄድም እግዚአብሔር አለ አልኩት።
በሙሉ ሰውነቷን ይዤዋለሁ፣ ተቆጣጥሬዋለሁ። ሽባ እንድትሆን፣ ድግምት፣ መተት፣ ሽባ እንድትሆን፣ ቤት ልታሰራ ነው። ሬሷ እንዲወጣ፣ ሬሷ እንዲወጣ ቤት አሰራለሁ አለች፣ አስጣልኳት። ቤት ልታሰራ ስትመጣ ከብቷ ሲወሰድ አስመለሰች። እንዴት አባቷ ብለን ድሃ እንዲሆኑ እናቷ ልትሞት ጓር ተቆፍሯል። እህቷን ይዘናል፣ ወንድሞቿን አባረን ከሀገር አስወጣን። እሷ ናት ያሸነፈች።
የት ነው ያሰራው? በእነሱ ላይ?
ጎጃም ላይ፣ አዋሽ ላይ ሁለት ቦታ ነው። አባቷን ገለንባታል። ጨሌ አለ እቤቷ ውስጥ።
የት?
እሷ ጨሌ ገዝታ አምጥታ አቴቴ ያረጋለሁ ብላ አላረግም አለች። ቤት ውስጥ ቁጭ አለ። ለምን ክር ነው ያስቀምጡኛል? ልጆቿን ነው የምፈጀው። በቃ።
ዛሬ እግዚአብሔር ይመስገን ነፃ ወጥቻለሁ። የእግዚአብሔር ስም የተባረከ ይሁን።